አገልግሎት ሰጪነት በየሙያ ዘርፉ ከአገልግሎት ፈላጊው እርካታ ጋር ካልተጣጣመ ከቅሬታና ከአማራሪነት የጸዳ ሊሆን አይችልም። የአገልግሎት አሰጣጥ ለተገልጋይ ከሚኖር አክብሮት ጀምሮ በየአገልግሎት መስኩ ተገቢ የሆነ አገልግሎት መስጠት ነው የሚለው የብዙሃን ትራንስፖርት አሽከርካሪ ወጣት ሀብታሙ የሕዝብ አገልጋይ መሆን ያለውን እርካታም በደስታ ስሜት ይገልጻል።
ከ8 ዓመት በላይ አሽከርክሬ ያለሁኝ ህዝብ ማገልገል በጣም መንፈሳዊ እርካታ ያለው ነገር ቢኖር ህዝብ ማገልገል ነው። ህዝብ በማገልገላችን ሁል ጊዜ ደስታ ነው የሚሰማን።
የቂርቆስ ክፍለ ከተማ የጳጉሜ 2 የአገልጋይነት ክብር ቀንን አስመልክቶ በክፍለ ከተማው የትራንስፖርት እጥረት ባለባቸው አካባቢዎች የነጻ ትራንስፖርት አገልግሎት እየሰጠ መሆኑን ያስታወቁት የክፍለ ከተማው ዋና ስራ አስፈጻሚ አቶ ጀማል ረዲ ናቸው።
በፍጥነት የሚያስተናግድበት ምን የሚልበት ለተገልጋይ የተለየ ክብር ከወትሮ በተለየ መንገድ ክብር የሚሰጥበት፣ ይህን ደግሞ ነገ መደበኛ ስራቸው እንዲያደርጉ እንዲለማመዱ በተግባር እንቅስቃሴ ተጀምረዋል። አሁን የዚህኛውም የትራንስፖርት አገልግሎት አገልጋይነት ክብርን ለመግለጽ ከሜክሲኮ እስከ መገናኛ ድረስ በዚህ መንገድ አመራሮቻችን ተከፋፍለው በመንግስትም በተከራየናቸው ባሶችም ጭምር ለተሳፋሪዎች የትራንስፖርት አገልግሎት ሲሰጡ ነው።
የዛሬውን የአገልጋይነት ክብር ቀን ምክንያት በማድረግ እንግዲህ የቂርቆስ ክፍለ ከተማ በአካባቢው በሚገኙ የተለያዩ የትራንስፖርት መስጫ ቦታዎች ላይ አምስት አምስት ያክል ባሶችን በማሰማራት በተለይ የትራፊክ እንቅስቃሴው የሚጨናነቅባቸው እንደዚሁም የትራንስፖርት እጥረት ያለባቸው አካባቢዎች ላይም ለህብረተሰቡ አገልግሎት እየሰጠ ነው የሚገኘው። በዚህ እንግዲህ ባለንበትም አውቶቡስ ውስጥ አገልግሎት እያገኙ ያሉ የህብረተሰብ ክፍሎች እንደገለጹልን ይህንን የአገልጋይነት ክብር ቀን ማሰብ ማለት በዓመት አንዴ መታሰብ ብቻ ያለበት ጉዳይ አይደለም። በየአገልግሎት ዘርፎቻችን ህብረተሰቡን ከምሬት እና ከመሰላቸት እንግዲህ እንዲወጣ መልካምና ክብር ያለው አገልግሎትን መስጠት ይገባል ሲሉ አስተያየታቸውን ሰጥተውናል።
ትክክለኛ አሁን እውነት እውነት በጣም ደስ ያለኝ እኔ በዚህ አገልግሎት ቀን ብሎ ራሱ መሰየሙ ትልቅ ነገር ነው። ለምን ህብረተሰባችን ባለበት እና በሄደበት እየተገላታ ነው። አሁን አብዛኛው በተለይ በታች ያለው አሰራር መዋቅር ላይ ህዝቡን የማንገላታት ሁኔታዎች ይታያሉ። ስለዚህ አሁን ከዚህ ቀን መማር ያለብን ትልቁ ነገር እንደ ሀገር እንደ ዜጋ ህዝባችንን ባለብን ላይ ሁሉንም አገልግሎት በቂ የሆነ አገልግሎት በምንችለው ሁሉ ላይ አገልግሎት መስጠት እንዳለብን ነው እኔ የምሰማው።
የቂርቆስ ክፍለ ከተማ ይህን ነገር በማድረጉ በጣም ሊመሰገን ይገባል። የህዝቡን ችግርና የህዝቡን መንገላታት ተረድቶ ይህን ነገር በማድረጉ አሁንም ቢሆን ትልቅ አክብሮት አለኝ ለቂርቆስ ክፍለ ከተማ። ይሄ ነገር ጳጉሜን ወይም የስራ እንትንን ዛሬን ብቻ ሳይሆን ቀጣይነት እንዲኖረው ብዬ ታሳቢ እንዲሆንልኝ በዛው አደርጋለሁ።
ቀኑን አስቦ ከመዋል ያለፈ ስራ መስራት እንደሚገባ እናምናለን ያሉት አቶ ጀማል ከአገልግሎት አሰጣጥ ጋር የሚነሱ ችግሮችን ለመቅረፍም ዝግጁ ነን ብለዋል።
ከዚህ ከመልካም አስተዳደር ጋር ያሉ ችግሮች አሉ። እንግዲህ በዛሬው ቀን አገልጋይነት ክብር ነው። ይሄ የሚያገለግለው አመራሩም ሆነ የዚህ ሰራተኛው መደበኛ ስራው ነው። ግን ደግሞ መደበኛ ስራው መኖሩ እስካልቀረ ጊዜ ድረስ አገልግለህ የነዋሪውን ችግር ፈተህ ከዚህ በላይ እርካታ የሚሰጥ ነገር የለም። ስለዚህ መቆየቱ ካልቀረ፣ አገልግሎቱ ማቅረቡ ካልቀረ በፍላጎት ላይ የተመሰረተ ደንበኞቻችን በሚያረካ፣ ነዋሪዎቻችን በሚያስደስት፣ ለውጥ በሚያመጣ መንገድ መሆን አለበት በሚለው መግባባት ተፈጥሯል። ይሄ እንግዲህ ዛሬ አድርገነው አመቱን ጠብቀን እንድናደርግ አይደለም፣ trend ልምድ እንዲሆን ነው። በአዲሱ አመት እነዚህ ከአገልግሎት አሰጣጥ ጋር በማገልገል ላይ ካለ ክብር ጋር ጉድለት ጋር ያሉ ነገሮችን በፍጹም እንድንሻገራቸው ነው። እያንዳንዱ ተገልጋይ ሲመጣ ክብር ሰጥተን ክብርም እንዳለው አገልግዬ ችግሩ መፍታት ክብር እንዳለው ተረድቼ እኔም ሚና መወጣት አለበት የሚል አመራሩም ጋር ባለሙያውም ጋር አስተሳሰብ ለመቀየር ነው ትልቁ ነገር።